አጠገቤ ሁለት ልጆች አላችሁ። ከዚህ በፊት በሴተኛ አዳሪነት ህይወት ውስጥ የነበራችሁ ናችሁ አውቃለሁኝ እና አሁንም እህቶቻችሁ ወደዚህ ህይወት እየገቡ ነው አብዛኛዎቹ ማለት ነው። ብዙ ጊዜ ምንድነው ከተለያዩ ሴቶች እንደምሰማው ሴተኛ አዳሪነት ህይወት ሲጀመር አጋጣሚ ሆኖ ብዙ ገንዘብ ሊገኝ ይችላል። ለምሳሌ አንዲት ልጅ በቀን 600 ብር፣ 1000 ብርም 3000 ብርም ልታገኝ ትችላለች እና በአንድ ቀን ይሄ ከተሰራ ሀብታም ሆናለሁ፣ ምን አስጨነቀኝ፣ ስለዚህ በቃ መቀጠል አለብኝ ብለው አብዛኛዎቹ ልጆች በተለይ እድሜያቸው በጣም ትንንሽ የሆኑ ልጆች ወደዚህ ህይወት እየገቡ ነው። የሚገኘውን ገንዘብ እናንተም ታውቁታላችሁ እና እስቲ ስለዚህ እናውራ። መጀመሪያ ላይ ስለሚገኝ ስለሚያሳሳ ወይንም ደግሞ ስለሚያታልለው ገንዘብ በፊት መጀመሪያ በተለይ ስትጀምሩ ከነበረበት እንጀምርና።
ልክ ነሽ። መጀመሪያ ላይ ከቤት እንደወጣሽ ቀጥታ ወደ ቡና ቤት ውስጥ አትገቢ ይሆናል ወይ መጀመሪያ ላይ መኖሪያ ቤት ውስጥ ወይም ደግሞ መስተንግዶ ወይም ደግሞ ዝም ብለሽ ሰው ጋር ተጠግተሽም ሊሆን ይችላል የምትኖሪው። እና መጀመሪያ ላይ ከቤት ስትወጪ ተቸግረሽም ሳትቸገሪም ሊሆን ይችላል። ግን ያልተቸገርሽም ብትሆኝም እንኳን ቤት ውስጥ ያለው የቤተሰብ ገንዘብ እንጂ አንቺ ገንዘብ አይደለም። ግን ቀጥታ ወጥተሽ የቤት ሰራተኛ ሆነሽ ሰርተሽ ከሆነ የወር ደመወዝሽን ነው የምታስቢው። መስተንግዶም ከሆነ በቀን tip ብታገኝ 10 ብር 20 ብር ነው የምታስቢው። እና ልክ ወደ ቡና ቤት ግን ስትገቢ በአንዴ የምታገኘው ብር በቃ በአንዴ ሀብታምና በአንዴ ችግርሽን የሚቀርፍ ከሁሉም በላይ የሚያደርግሽ፣ ልጅ ስትሆኝ ደግሞ ብዙ አይነት ብልጭልጮች ያምሩሻል። እነኛን ብልጭልጮች በሙሉ ገዝተሽ የግልሽ የምታደርጊያቸውና ከአንቺ በላይ ሰው የሌለ መስሎ ነው የሚሰማሽ። ምክንያቱም ከሌለሽ አንጻር ተነስቶ በአንዴ ያችን ብር ስታገኛት በቃ በጣም ብዙ ነገር ያለሽ ሆኖ ስለሚሰማሽ ማለት ነው።
እስቲ ስለ አንቺ ልምድ ልጠይቅሽ። ለምሳሌ መጀመሪያ ልጅ ሆነሽ ነው አውቃለሁ የጀመርሽው ይሄንን ስራና እንግዲህ መልክሽም ልጅነትሽም ብዙ ወንዶችን ሊስብ ይችላል። መጀመሪያ ምን ያህል ብር አገኘሽ? ምን ተሰማሽ?
እኔ እንኳን መጀመሪያ ላይ ስገባ በጓደኛዬ ግፊት ነበር የገባሁት። መስተንግዶ ነበር መጀመሪያ የገባሁት። መስተንግዶ ስገባ ጓደኞቼ የሚያደርጉትና እኔ የማደርገው በታሪክ አይመጣጠንም እና አፍር ነበር፣ ሽማቀቅ ነበር ምናምን። እዛ ውስጥ ያሉት ደግሞ ትንሽ በእድሜ ገፋ ገፋ ያሉ ስለነበሩ አሁን አንቺ በዚህ እድሜሽ ሰራ ስራ አድርገሽ ብትወጪ ምን አለ? አሁን እዚህ በመስተንግዶ የወር ደመወዝሽን ያው መጀመሪያ ስትገቢ እቃ መስበር አለ፣ ሂሳብ ይዘውብሽ ይሄዳሉ፣ መሳሳትም አለ። ልጅነት ይሸውድሽና ወተትና ኬክም ልትበይ ትችያለሽ። ያ ያ ሁሉ ከመስሪያሽ ላይ ይቆረጣል። ስለዚህ ሁሌ እያከሰርኩኝ ከደሞዜ ላይ ባዶ ነው የምሆነው እና ለምንድን ነው እንደዚህ የምትሆኚው? በወር ጠብቀሽስ የምታገኚው ለምን ሰርተሽ አትለወጪም ምናምን ሲሉኝ እኔም ደግሞ ጓጓ ነበረ እነሱ በሚያደርጉት ነገር፣ በቀን በቀን የሚቀይሩት የዊግ አሰራር፣ የልብስ አለባበስ፣ የሚያደርጉት ጫማ፣ በቃ ብልጭልጮች ነገሮች እኔ የሚስቡኝ ስለነበረ እንዴ እንደሚገፋኝ አግኝቼ ነው እንዴ የሚቀጡ ነው የገባሁት። ግን ወደ ህይወቱ ሲገባ እኔ መጀመሪያ ላይ ጓደኛዬ ናት ተነጋግራ ጓደኛዬ ናት የተቀበለችልኝ። በጣም ትንሽ ና መጀመሪያ እኔ እንደዚህ አዳር short ነው የሚባሉት ነገሮች አላውቃቸውም እና አሁኑ ነው ተመልሰሽ የምትመጪው። ስለዚህ ያው ኮንዶም እንድጠቀም ነግራኛለች። ደስ የሚለው ነገር አሰጥታኛለችም። ግን አሁኑኑ ነው የምትመለሹ እና ምናምን ብላ 150 ብር ነበር የተቀበለችልኝ።
እንግዲህ ከመስተንግዶ አንጻር 150 ብር ትልቅ ነው ላንቺ?
በጣም እንጂ ለእኔ ትልቅ ነበር። እኔ የሰጣትን አላውቅም ነበር እኮ እኔ እውነቱን ስገባ አንዴ ብቻ ነው ያወጣኝ። ተመልሼ እሷ ጋር መጣሁኝ። በስለመጣሽ እኮ ነው የምትጠቅምሽ፣ አልተበጠሰብሽም መሰለኝ። አዎ አልተበጠሰብኝም። በስለመጣሁ ምስኪን ልጅ ነው ምናምን ምናምን አለችኝ። እሷም እኔም ያው ምስኪንነቱን አወራሁና ከዛ በቃ ይሄን ሰጥቶሻል ብላ 150 ብር ስጠኝ በጣም ነው በቃ ደስ ያለኝ። ማለት እኔ በዛን ሰዓት ላይ ከመስሪያ ላይ 5 ብር 10 ብር ምናምን ሲጎድል ራሱ ለምንድን ነው መስሪያ የምታጎዩ እየተባልኩ ከኃላፊዎቹ ጋር ጣላ ስለነበረ።
በወር 150 ብር ይሞላ ነበረ የምትቀበዩ ከመስተንግዶ?
እንዴ ጭራሽም ሌላ ሌላ እዳ ጨምር ነበር እንጂ የምሰብረው ሲደመር እንዳልኩሽ ወተት ትጠጫለሽ ወይ ወተት ትጠጣለሁ ወይ ደግሞ ከመስሪያ ላይ ሂሳብ ሳይከፍሉኝ ይዞብኝ ይሄዳሉ። ወይም ደግሞ የበፊቶቹ ነቃ ነቃ ያሉት አስተናጋጆች ከኔ ወንበር ላይ የኔን ሂሳብ ተቀብለው ሰውዬው ከሄደ በኋላ የኔም ይሉኛል። በቃ ይዞ ሄደ ብዬ ዝም ነው የምለው። ስለዚህ እንደዛ እንደዛ ሲባል ጭራሽ ደሞዜ ላይ አልደርስበትም። ደሞዜ አልቆ ነው የምልሽ፣ በዳ ደሞዜ አልቆ እንደገና ሁለተኛ ደሞዝ ላይ ልከፍል እየተባለ ነበረ መስሪያ የሚሰጠኝ።
ምን ያህል አታለለሽ ያ ገንዘብ 150 ብር? እንግዲህ ለመጀመሪያ ጊዜ ከወንድ ጋር ስትወጪ ትልቅ ገንዘብ ነው መስሎ የታየሽ። ጓጓሽ? ምን ተሰማሽ? ምን ያህል አታለለሽ? ወደ ህይወቱ እንድትገቢ እሱ እንድትነግሪኝ እስቲ እፈልጋለሁ።
ይህንን የሰጠሽ ብላ 150 ብር ከሰጠችኝ በኋላ ላይ ወደዛው ነው ያሰብኩትኝ፣ ሽርጤን ፈትቼ ማስረከብ ነው።
መጀመሪያ ላይ ስገባ እንደዚህ ቀጥታ አይደለም የገባሁት፣ እያስተናገድኩ ግን እየሰራሁም ነው። 10 ሰዓት ላይ እገባለሁ፣ መስተንግዶንም እሰራለሁ፣ ከዛ እንደዚህ ቢዝነስንም እሰራለሁ። እንደዛ ነበር የገባሁት እና 150 ብር ስሰጠኝ እኔ 150 ብር 10 ብር ከመስሪያዬ ላይ ምንም ነገር ትርፎኝ አያውቅም። ሲጀመር ማታ ማታ ከጭቅጭቅ ሌላ አላውቅም። እኔ መስሪያውን ሳስረክብ ሁሌ ያጎደልሽ አጎደልሽ ብቻ ነው። ያን ቀን 150 ብር የግሌ የሆነው ወደ ኪሴ ሲገባ ግን ሽርጤን ፈትቼ ለኃላፊው ነው የሰጠሁት። በቃ ዛሬ በዚህ ደቂቃ ውስጥ 150 ብር አገኘው ማለት በኋላም አለ እኮ፣ በኋላም አሁን ገና ልሰራ ነው፣ ገብቶሻል። ከዛ ነገም ልሰራ ነው ምናምን እና ከዚህ በላይ ብዙ ብዙ እያገኘሁ እሄዳለሁ የሚለው ነገር በአንዴ በሀሴት ውስጤ ሲሞላ ሽርጤን አውልቄ ለኃላፊ።
እሺ፣ እስቲ ወደ አንቺ ልምጣ። እንግዲህ በህይወት ውስጥ የተወሰነ ጊዜ ነበርሽ።
መጀመሪያ ስገባ እኔ በመስተንግዶ ነው የገባሁት። ሲጀመር አሁን ትንሽ ረዘም ያለ ጊዜ አመታት፣ የተወሰነች አመታት ቆጥሮታ በደላላ ምክንያት ነው የገባሁት። ደላላ ስራ ስፈልግ ስራ መስተንግዶ ይሻልሻል ሌላ ቦታ ከምትሰሪ ምናምን ብሎ ደላላ ነው ያስገባኝ። እና ሲጀመር መስተንግዶ ነው የምሰራው። እየሰራሁኝ ሴቶች ቤት አድር ነበረ። በኋላ ሴቶች ቤት ያሉት ሴቶች ለእኔ ያው እነሱ የሚሰሩት ነገር እንዲህ እንዲያው ትሰሚያለሽ፣ ሴቶች ቤት ሆነሽ የምትሰሚው ነገር። ከዛ 4 ቀንም 5 ቀንም አልፈለው ተቀላቀልኩ እኔ ራሴ። በቃ ስራው ለካ እንደዚህ አይነት ነው የሚሰራው። እኔ መጀመሪያ የምሰራው ከ8 9 ሰዓት ገብቶ እንደዚህ ምሽት ነው መስተንግዶ የምሰራው። ከዛ 4 ቀንም 5 ቀንም አልቆየሁም፣ የእነሱን አይነት ተቀላቀልኩና ራሴም አሁን ማን ውጪ በለኝ እንግዲህ።
ያገኘሽው የመጀመሪያዎቹ ገንዘቦች ምን ያህል አታለሉሽ? እስቲ እሱን ንገሪኝ።
ማለት እዛ ጋር የምታገኘው ገንዘብ በጣም እንትን ነው። በቃ ታገኛለሽ ገንዘብ በምንም በምንም፣ በአንዴ ህይወት ውስጥ ከተቀላቀልሽ የተወሰኑ ነገሮችን ገንዘብ ታገኛለሽ። ግን የምታገኘው ገንዘብ ከዛ ህይወት ሁሉ ጎበዝ ሆነሽ ካልወጣሽ በስተቀር ከዛ ህይወት ሌላ ምንም ዓለም ላይ ምንም አይነት ስራ ሁሉ ያለ አይመስልሽም፣ ጠንክረሽ ለራስሽ ካልወጣሽ በስተቀር።
ውድ አድማጮቻችን፣ እንግዲህ የዛሬውን የቤተኛ ዝግጅታችንን በዚሁ ልናጠቃልል ነው። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናችኋለን። ሳምንትም በተመሳሳይ ሰዓት አብረናችሁ እንቆያለን። ሰላም ሁኑ።